ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት ቸርነት።
ኢየሱስ ክርስቶስ ለዘላለም የሚያድን ጌታ ነው። እግዚአብሔር በመካከላችን ነው። ስሙ ለዘላለም የተባረከ ይሁን። እስኪ ሁላችንም አንገቶቻችንን ዝቅ አድርገን ትንሽ እንጸልይ። ጌታ እንዲያስተምረን የነህምያ መጽሐፍ በጸሎት መንፈስ እንሁንና ምዕራፍ 2 ላይ አንብቤ እንጸልያለን። እግዚአብሔር ስም ብሩክ ይሁን። እንጸልይ። ትንሽ አንገቶቻችንን ዝቅ አድርገን ቁጥር 17 እስከ 20 ያለውን ላንብበው በመንፈስ እንዳለ። ቁጥር 8ን ጀምሬ ቁጥር 17 ጀምሬ አነበዋለሁ። ነህምያ ምዕራፍ 2 ቁጥር 8፣ ንጉሡም በእኔ ላይ መልካም እንደሆነችው እንደ አምላክ እጅ ሰጠኝ ይላል። ቁጥር 17፣ እኔም እኛ ያለንበትን ጉስቁልና ኢየሩሳሌምም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁን? አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። ኬሮናውያን ሰንባላጥ ባሪያውም አሞናዊ ጦብያ፣ አረባውያን ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላልም አድርገው የምታደርጉት ነገር ምንድን ነው? በውኑ በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፋንታ መብትም መታሰቢያም የላችሁም አልኳቸው ይላል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እንጸልይ። እግዚአብሔር በመካከላችን አለ። እግዚአብሔር ትልቅ አምላክ ነው። ትልቅነቱ ድንቅ የሚያደርገውና የሚያስደንቀው ትንሹን አይንቅም። ሁለት እና ሶስት ሆነው በተሰበሰቡበት በዛ እገኛለሁ። ወንጌል ስትሰሩ በመካከላችሁ እገኛለሁ ያለ ጌታ በመካከላችን አለ። ስለዚህ እያመሰገን ነው ጸልያለን። እዛው አንገቶቻችን ዝቅ እንዳደረግን ለጌታ ይዘን የመጣነው የምስጋና መስዋዕት ያቀረብንለት እንጸልያለን። እግዚአብሔር ያከናውንልናል። እዚህ ያለነው እየተማርን ያለነው ለመስራት ነው፣ ለስራ ነው። ጌታ ታማኝ አምላክ ስለሆነ አክብሩት። ይህንን ቃል ለምን እንደምንሰማ ለምን እንደሚናገረን ባናውቅ፣ ነገ ላይ ግን ይገባናል ወገኖች ሆይ። ስለዚህ እድለኞች ነን። እግዚአብሔር ስለመረጠን፣ ለስራ ስለመረጠን። ለዘላለም ሕይወት መመረጥ አንድ ነገር ነው። የዘላለም ሕይወት ማግኘት አንድ ነገር ነው። ለእግዚአብሔር ደግሞ የስራው ተባባሪ መሆን፣ ስራውን መስራት ደግሞ ሌላ ትልቅ ነገር ነው። ስለዚህ እግዚአብሔር እሱ በሚሰራበት ቀን እኛን ገንዘቦቹ ስላደረገን በእኛ ሊጠቀም ስለወደደ አክብሩት። የሆነ ትልልቅ ነገር አይታችሁ ዓይኖቻችሁን አንስታችሁ አዝመራ አይታችሁ መከራ አይታችሁ ደግሞ ለእግዚአብሔር የቤት ስራ አይታችሁ እግዚአብሔርን አመስግኑ። ያን ጊዜ የጠላት ስራ ይፈርሳል፣ እቅድና ዓላማው ይፈርሳል። የእግዚአብሔር ስም ይከበራል። ስሙ ለዘላለም የተባረከ ይሁን። ቤተ ክርስቲያን ትሰፋለች፣ ትስፋፋለች። እግዚአብሔር ይከብራል፣ ደስም ይለዋል። ክብር ለኢየሱስ ይሁን። ስለዚህ እያመሰግናችሁ ጸልዩ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ትልቅ አምላክ ስለሆንክ ስምህ ብሩክ ይሁን። በዚህ ጊዜ እኔና ወገኖቼ ተሰባስበን እግዚአብሔር አምላካችን ሆይ አንተ በዚህ ስላለ ትልቁ ጌታ፣ ትልቁ አምላክ ጌታ ሆይ የሰው መብዛት የማያመጣ የሰው ማነስ የማያስቀር ግን በራስህ ሕልውናና በፈቃድ የምትገኝ ጌታ ዛሬ በዚህ ጉባኤ መካከል ስላለ አምላካችን እግዚአብሔር ሆይ ስለምታስተምረን ፈቃድህንም ስለምትነግረን አንተም ደግሞ ስለምትከብር የጠላት ስራ ስለሚፈርስ ስለሚበተን የእግዚአብሔር ልጅ ኢየሱስ፣ የቀራንዮ ጀግና፣ የቀራንዮ አንበሳ፣ የናዝሬቱ ኢየሱስ ስምህ ለዘላለም የተባረከ ይሁን። ክብር ሁሉ ለዘላለም ላንተ ይሁን። እንወድሃለን፣ እናከብርሃለን። ጌታ እግዚአብሔር መንፈሳችንን አነሳሳ። ጌታ ሆይ ውስጣችንን አነሳሳ፣ ለሥራ አነሳሳ። ተጠቀምብን እግዚአብሔር አምላካችን ሆይ፣ ሐሳብህን አስገባብን፣ ፈቃድህን አስገባብን። በጌታ በኢየሱስ የምትፈልጋቸው አይነት ሰዎች አድርገን። የነህምያን ጨካኝ ልብ ግጠምብን። ጌታ እግዚአብሔር አምላካችን ሆይ፣ ወደ ቀኝም ወደ ግራም የማንል፣ ወደ ላይ አይተን አንተን ሰምተን የምንንቀሳቀስ፣ ጌታ እግዚአብሔር ትርፍና ኪሳራችንን መዝነን የምንነሳ፣ ደግሞ የጠላትን ዕቅድና ዓላማ የምናፈርስ፣ ብዙ ሰዎችን ወደ መንግሥት የምናመጣ፣ አየሩን ነፃ የምናደርግ፣ ሰው ስትፈልግ የምንገኝ እንድንሆን በኢየሱስ ክርስቶስ ስም እጸልያለሁ። ብዙ ሰዎች አሉ ጌታ ሆይ ከተማ ውስጥ በዓለም ዙሪያ፣ እነሱን ሁሉ ለሥራ እንዲጠራ፣ የፈረሰ ቅጥር እንዲሰራ፣ የወደቀችው የዳዊት ድንኳን እንድትነሳ፣ አምልኮ እንዲታደስ፣ የጸሎት መሠዊያ እንዲሰራ፣ ጌታ ሆይ የፈረሰ አምልኮ እንዲሰራ፣ እንድትመለክ፣ እንድትከበር፣ ጌታ ሆይ የሞትክለት ወንጌል እንዲነሳ፣ ማዳን ከዓለም ዓለም ከአጥናፍ አጥናፍ እንዲሰማ አዋጅ እንዲወጣ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ አዳኝ አንተ ብቻ ነህ። አምላክ አንተ ብቻ ነህ። ንጉሥ አንተ ብቻ ነህ። መፍትሄ አንተ ብቻ ነህ። ኤልሻዳይ አንተ ብቻ ነህ። ዓለም በሙሉ ይህን እንዲሰማ በኢየሱስ ስም እጸልያለሁ። እዚህ ከተማ ላይ ማዳን ይሁን። ሰማያቶች ይከፈቱ። ጌታ እግዚአብሔር አምላካችን ሆይ የእያንዳንዱ ሰው ልብ ይማረክ፣ በአንተ ይማረክ፣ ወደ አንተ ይምጣ ጌታ ሆይ። ሃሌሉያ። ጌታ ኢየሱስ የእግዚአብሔር ልጅ፣ አንተ ታማኝ ስለሆንክ ይህንን ስለምታደርግ እጅግ አድርገን እናመሰግንሃለን። ጌታ ሆይ ይህን የማይሆን የጠላት አሰራር በጌታ በኢየሱስ ስም አውሬ፣ ዘንዶ፣ እባብ፣ የወንጌል ጠላት በኢየሱስ ስም ወጋሁት፣ ይወጋ፣ መትቼዋለሁ፣ ይመታ፣ ይልቀቅ የከተማውን አየር በጌታ በኢየሱስ ክርስቶስ ስምና ስልጣን። የወንጌል ጠላት፣ የወንጌል ተቃዋሚ በጌታ በኢየሱስ ክርስቶስ ስም፣ የመልካም ሐሳብ ተቃዋሚ፣ የመልካም ነገር ተቃዋሚ፣ የወልድ ተቃዋሚ፣ ዘንዶ፣ እባብ፣ አውሬ በኢየሱስ ስም ወጋሁት፣ ይወጋ፣ መትቼዋለሁ፣ የተመታ ይሆናል። ጌታ እግዚአብሔር አምላካችን ሆይ ጤንነታችንን ይልቀቅ፣ ትዳራችን ይልቀቅ፣ ቤታችንን ይልቀቅ፣ አካባቢውን ይልቀቅ፣ ከተማውን ይልቀቅ፣ ይችን ከተማ ይልቀቅ። በኢየሱስ ክርስቶስ አዋረድነው፣ የተዋረደ ይሆን። እግዚአብሔር አምላካችን ሆይ እኔ ባሪያ በፊትህ አለሁ። የተናገርከኝን በግልጽ እንድናገር መንፈስ እንዲረዳኝ፣ እንዲታግዘኝ፣ ከኔ ጋር እንድትሆን በኢየሱስ ክርስቶስ ስም በኃይልና በመንፈስ በጸጋ እንድትቀባኝ ራሴን አሳልፌ ለአንተ እሰጣለሁ። ጌታ ሆይ የሚሰሙህን ሁሉ ጸጋ እንድታበዛ እግዚአብሔር ሕዝብህንም አሳልፌ ለአንተ እሰጣለሁ። መምጣት የሚገባቸው መስማት የሚገባቸው ሁሉ ይምጡ። ጌታ እግዚአብሔር አምላካችን ሆይ እዚህ ያሉትን በታማኝነት በእግርህ ስር ቁጭ ብለው ከአንተ ጌታ ወደ መስማት የመጡትን እህቶችን ወንድሞችን ሁሉ አብዝተህ እንድትባርክ በኢየሱስ ክርስቶስ ስም እጸልያለሁ። ያልመጡትን ጌታ ሆይ በሥራ ምክንያት በልዩ ልዩ ምክንያት በያሉበት እንድታገኛቸው እጸልያለሁ። በሚሆነው ነገር ሁሉ ክብሩ ተሰብስቦ ላንተ ይሁን። ጌታ ኢየሱስ እንወድሃለን። ከፍ ከፍ በል ለዘላለም። ስምህ ለዓለም ዓለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ታማኝ ነው። እግዚአብሔር በመካከላችን ነው። ስለዚህ ሳምንት የጀመርነውን የነህምያን ትምህርት እንቀጥላለን። ዛሬ ምዕራፍ 2ን እንመለከታለን። ቅድም በጸሎት መንፈስ ሆነን እንዳነበብኩት እሱን እናያለን። እንግዲህ ባለፈው ሳምንት ነህምያን እያየን ነው። ምዕራፍ 1 ላይ ስለ ነህምያ፣ አይሁድ፣ ኢየሩሳሌም፣ የፈረሰ ቅጥር፣ እንደገና ደግሞ ወራት የሚሉ ቃሎች አሉ። እነዚህም መጽሐፍ ውስጥ 13ቱ መጽሐፎች ውስጥ የምናገኛቸው ሀሳቦች ናቸው እና ነህምያን ነው አሁን እያየን ያለ ነው።
ነህምያን እንግዲህ እንደ ስራ መሪ ወይም ደግሞ እንደ ስራ አስተባባሪ ወይም እግዚአብሔር ለልዩ ዓላማ የሚጠቀምባቸው ሰዎች በመጽሐፍ ቅዱስ አሉ፣ ነበሩ፣ ይኖራሉ። አንዱ ነህምያ ነው ብለን እሱን እየተመለከትን ነው ያለነው። ነህምያ እንግዲህ ጥሪውን አይተናል። እግዚአብሔር እንዴት እንደጠራው፣ በእግዚአብሔር የተመረጠና እየተጠራ እንደሆነ ባለፈው ጊዜ አንስተናል። ሌላው ባህሪዎቹን በዝርዝር ለማየት ሞክረናል። በጣም አሁን እኛ ላለንበት ዘመን፣ ለዚህ ዘመን አገልጋዮች ምሳሌ የሚሆኑ መልካም ባህሪዎች እንደነበሩት ተመልክተናል። በተለይ ነህምያ በመጽሐፍ ቅዱስ ውስጥ በጥሩ ስነ ምግባራቸው ከሚጠቀሱ የእግዚአብሔር ሰዎች አንዱ እንደሆነ፣ በተለይ ደግሞ በጸሎቱ፣ በእምነቱ፣ እግዚአብሔር ላይ ባለው ደግሞ ተስፋ ለሌሎች ምሳሌ በመሆን በድፍረቱ በጣም ምሳሌ እንደነበረ በእምነቱ ሁሉ እነኚህን በዝርዝር ተመልክተናል። ሌላው ያደረገውን ነገር ነው እየተመለከትን ያለ ነው። ምዕራፍ 1 ላይ ያደረጋቸው ነገሮች ስናነሳ አንደኛ ያየነው ጠይቆ ተረዳ ብለናል እና ስለ ኢየሩሳሌም ቅጥር ቅጥሩን ከመስራቱ በፊት የመጀመሪያው ያደረገው ነገር ጠየቀ። የነበሩበትን ሁኔታ ስለ አይሁድ፣ ስለ ኢየሩሳሌም እንዴት ናቸው፣ ምን ውስጥ ነው ያሉት ብሎ እንደጠየቀ ምዕራፍ 1 ላይ ባለፈው ሳምንት ለማንሳት ሞክረናል። ስለዚህ ሲጠይቅ ያጋጠመው ነገር እና የሰማው information በጣም አሳዛኝ ነበር ብለናል። እና ሲሰማ አዘነ፣ በሰማው ነገር ልቡ ተነካ ብለናል። ስለዚህ ሲሰማ በቀጥታ ያደረገው ነገር ከምንም ነገር በፊት፣ ሰዎች ሁል ጊዜ ሰውነታችን ከሚታወቅበት ወይም በተለይ ክርስቲያን የሆኑ ሰዎች በጣም አሳዛኝ ነገር ስንሰማ እንደው ከ information ያለፈ ማዘን ይኖርብናል። መንፈስ ቅዱስ በውስጣችን ካለ ይሰማናል የሚለውን ነገር አንስተናል። ነህምያ አዘነ። ማዘን ብቻ አለቀሰ። ብዙ ጊዜ በእግዚአብሔር ፊት ጾመ፣ ጸለየ እና ጊዜ ወስዶ አያሌ ቀን እተክዝ አዝን ነበረ ብሎ እዛ ላይ እሱ ራሱ የተናገረውን ቁጥር 4 ላይ አንስተን ተመልክተናል። ሐዘኑና ግን ስሜቱ ወደ ጸሎት ወሰደው ብለናል። እና ካዘነ በሰማው ነገር በጣም የፈረሰውን ነገር፣ የኢየሩሳሌምን ቅጥር፣ የአይሁድን ነገር፣ የሕዝቡን የወገኖቹን ነገር፣ የተደረገውን ነገር በሰማ ጊዜ አዘነ፣ አለቀሰ፣ ተከዘ። ግን እዛ ላይ አላቆመም፣ በእግዚአብሔር ፊት ተደፋ ብለናል። በተለይ ምዕራፍ 1 ላይ ዋና ሀሳብ ሆኖ የምናየው ጸሎት ነው እና 13ቱም ምዕራፎች ላይ ከ54 ጊዜ በላይ እንደጸለየና ጸሎት እንደተጻፈ ባለፈው ባጭሩ ለማንሳት ሞክረናል። እና ጸሎት በጣም ለነገሮች መሰረት እንደሆነ፣ ከሁሉ ነገር በፊት መጸለይ ለውጤታማነት የሚያበቃ እንደሆነ፣ ወደ ጸሎት መግባት እንዳለብን፣ አሁንም በእኛ ዘመን የምናየው የምንሰማው እየሆነ ያለው ነገር ሁሉ ሌሎች ነገሮች ማድረጋችን እንዳለ ሆኖ ግን ዋናው ጸሎት እንደሆነ ባለፈው ሳምንት አንስተናል። በግል ሕይወታችን እንዲሁም ደግሞ በአገልግሎታችን፣ በቤተ ክርስቲያናችን ብዙ ነገሮች እግዚአብሔር ፊት ወድቀን ጾም ጸሎት ይዘን ጸልየን ብዙ ታምራቶች ሲሆኑ አይተናል። እና ብዙዎቻችን የምንመሰክረው ነው። ብንቆም እዚህ ቦታ ብዙ ምስክርነቶች አሉ እና ጸልየን ሞት ተከልክሏል። ጸልየን የወደቁ ተነስተዋል፣ የጠፉ ተገኝተዋል። ጸልየን የእግዚአብሔርን ታምራቶች አይተናል። ስንጸልይ የእግዚአብሔርን አብሮነት አይተን ተሻግረናል። እና ስለዚህ መጸለይ በጣም ቁልፍ ነገር እንደሆነ ይሄ እኛ እንኳን ምስክሮች ነን። ስለዚህ አሁንም የእግዚአብሔርን ስራ ለመስራት፣ ቅጥሩን ለመስራት፣ ታድሶ ለማምጣት ነህምያ ጋር የነበረው አንዱ ትልቅ ነገር ጸሎት እንደሆነ አይተናል። እና ጸለየ። ሲጸልይ ሁለት ነገሮች ላይ ቆሞ ጸለየ ብለናል ባለፈው። የመጀመሪያው በደለኞች ነን ብሎ ነው የጸለየው። እና ኃጢአት ሰርተናል፣ ለመፍረሳችን፣ ለመዋረዳችን፣ ለመበተናችን፣ ለዚህ ለመጣብን ችግር ሁሉ ኃላፊነትና ተጠያቂነቱ የኛ ነው ብሎ ነው የጸለየው። በጣም የሚገርመው ሶስት ግሩፖችን አንስቶ ጸልየዋል ስለ ኃጢአታቸው። የመጀመሪያው ራሱን ነው። እኔ ይላል፣ እኔ ነህምያ ጠጅ አሳላፊ ብሆን በምርኮም ሀገር ብሆን እኔ ነኝ። በጣም ይሄ ወገኖቼ ሆይ፣ ሰው ራሱ ላይ ትኩረት አድርጎ የሚጸልይ ሰው ሆነ፣ ወደ ጌታ መጥተን የምንጸልይ ከሆነ አትጠራጠሩ፣ ውጤት ማምጣት እንችላለን። እና እኔ ነኝ ለፈረሰው ለዚህ እኔና ብሎ ቀጥሎ የአባቱን ቤት ነው የጠቀሰው። እኔም ደግሞ የአባቴ ቤትም እንደገና ደግሞ የእስራኤልም ልጆች እኛ ሁላችን አንተን በድለናል፣ ቃል ኪዳንህን ተላልፈናል፣ ለሙሴ የሰጠኸውን ሕግ አፍርሰናል፣ እንደ ቃልህ አልወጣንም፣ እንደ ቃልህ አልገባንም፣ እንደ ኪዳንህ አልኖርንም፣ በደለኞቹ እኛ ነን። ስለዚህ ለመጣው ችግር ተጠያቂዎች ነን ብሎ በእግዚአብሔር ፊት ሲጸልይ ትመለከቱታላችሁ። እና በጾሙና በጸሎቱ ውስጥ ተጠያቂ ለችግሩና ለመፍረሱ ራሱን ጨምሮ የአባቱን ቤት ጨምሮ የእስራኤልን ሕዝብ ጨምሮ እኛ ነን ችግር ያመጣነውና እባክህ ማረን ይቅር በለን ብሎ የንስሐ ጸሎት ሲጸልይ ትመለከቱታላችሁ። ሰው በንስሐ በእግዚአብሔር ፊት የሚወድቁ ሰዎች ወገኖች ሆይ ራሳቸውን ብቻ ሳይሆን ትውልድን ማስመለጥ ይችላሉ። በእግዚአብሔር ፊት ራሳቸውንም ቤተሰባቸውንም ቤተክርስቲያናቸውንም አገራቸውንም ትውልዳቸውንም ይዘው እኛ ነን፣ እኔ ነኝ፣ እኔ ነኝ፣ ለዚህ ጥፋት እኔ ነኝ የሚሉ ሰዎች ለማለት ብለው ሳይሆን በትክክል እያለቀሰ አዝኖ እየጾመ እየጸለየ እኛ ነን፣ አንተ ትክክል ነህ። አንዳንድ ሰዎች እግዚአብሔርን ለመክሰስ ይሞክራሉ። አንተ ትክክል ነህ፣ እኛ ኃጢአተኞች እኛ ነን ብሎ ሲጸልይ ትመለከቱታላችሁ። እና የንስሐ ጸሎት ነው የጸለየው ባዘነው በተሰማው በነበረው ሁኔታ ውስጥ። ሁለተኛ የጸለየው ጸሎት እግዚአብሔርን በቃሉ ነው የያዘው። በጣም የሚገርም ነው። እግዚአብሔርን በተናገረው በኪዳኑ አንተ አለ። በተለይ ቁጥር 8ና 9 ላይ ላንብበው። ቁጥር 8ና 9፣ አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጉትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባችኋለሁ፣ ስሜንም ይኖሩባት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ይላል። ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ ብለሃል ይለዋል እግዚአብሔር። አንተ ብትተላለፉ ትበተናላችሁ፣ ኃጢአት ብትሰሩ ተላልፋችሁ ትሰጣላችሁ። ግን ብትመለሱና ንስሐ ብትገቡ፣ አያችሁ፣ ስለ ራሱ ስለ አባቱ ቤት ስለ እስራኤል ሕዝብም ንስሐ የገባው በትክክል እግዚአብሔር እንደሚሰማው አውቆ ንስሐ የገባ ሰው ብለሃል ነው የሚለው እግዚአብሔር በቃሉ በቃሉ ያዝ። ለሙሴ ብትመለሱ እመልሳችኋለሁ፣ እሰበስባችኋለሁ፣ አገር አደርጋችኋለሁ፣ ሕዝብ ትሆናላችሁ። ነቢያት በሙሉ የተናገሩ እነ ኤርምያስ እነ ኢሳይያስ የተናገሩትን ነገር በሙሉ የሚወቅና ለሙሴ እንደዚህ ብለሃል፣ ይህንን ብለሃል ብሎ እግዚአብሔርን በቃሉ ይዞ የጸለየ በጣም ጠንቃቃ ሰው ነው። ስለዚህ ወገኖች ሆይ ዛሬም አንዱ በቤተ ክርስቲያናችን even በግል ሕይወታችን እነ ሕዝቅያስን አልሞትም ብሎ እኮ ነው የጸለየ። ሕዝቅያስ እኔ እንደዚህ አድርጌ አልሞትም። ከእግዚአብሔር ጋር የሚከራከሩ ሰዎች በድፍረት ራሳቸው የሚገባውን ነገር አድርገው ግን የእግዚአብሔር ደግሞ በቃል አንተ እንደዚህ ነው፣ እግዚአብሔር ይሄን ያስደስተዋል ወገኖች ሆይ። ስለዚህ እግዚአብሔር በቃሉ ይዘውት እንደ ቃሉ በሚጸልዩ ሰዎች እግዚአብሔር ይደሰታል። ብለሃል ብሎ ኪዳኑ ላይ ቆሞ ነው የጸለየው። ቃል ኪዳኑ ይዞ ነው የጸለየው። አንተ ትመለሳለህ አይነት ነው። ትምራለህ፣ ትራራለህ፣ እንደገና ሕዝብ አገር ታደርጋለህ፣ ታቆማለህ፣ ትሰራለህ አይነት ጸሎትና ኪዳኑ ላይ ቆሞ ነው የጸለየው። ቁጥር 11 ላይ ምዕራፍ 1 ቁጥር 11 ላይ ሌላ የጸለየው ጸሎት እንደዚህ ይላል። ጌታ ሆይ ጆሮህ ለባሪያህ ጸሎት የባሪያህን ጸሎት ሰምተህ ጸሎት ስምህንም ይፈሩ ዘንድ የሚወዱትንም ባሪያዎችን ጸሎት ያድምጥ። ዛሬ ለባሪያህ አከናውንለት፣ በዚህ ሰው ፊትም ምሕረትን ስጠው።
እኔም ለንጉሥ ጠጅ አሳላፊ ነበርኩ ይላል። ሌላው የጸለየው ጸሎት ለእኔ በዚህ ሰው ፊት ምሕረት ስጠኝ። አንዳንድ ትርጉሞች ይህንን ሞገስ ብለው ተርጉመውታል። እና ሞገስን ስጠኝ፣ አሁን ጠጅ እያሳለፍኩ እያገለገልኩት ባለሁት በንጉሥ አርጤክስ ፊት እነዚህን የተበተኑትን ወገኖችን፣ እነዚህን ቅጥራቸው የፈረሰው አገር አልባ፣ መቅደስ አልባ፣ መሠዊያ አልባ፣ ቅጥር አልባ፣ ሕይወት አልባ የሆኑትን ሕዝቦችን እኔ ከእነሱ ጋር ሁኜ ቅጥር እንዲሠራ እግዚአብሔርን እንዳስደስት በመጀመሪያ ሞገስ ስጠኝ፣ ምሕረት አድርግልኝ ብሎ ጸለየ። የባሪያህን ጸሎት ደግሞ አብረውኝ የሚጸልዩትን ሰዎች ጸሎት ስማ፣ የባሪያህን ጸሎት ስማ፣ ሰምተህ ደግሞ ሞገስ ስጠው ብሎ ጸለየ። ሞገስ ስጠው። ይሄ በጣም ወሳኝ የሆነ ጸሎት ነው፣ ሞገስ። ምክንያቱም ሞገስ ተሰሚነት ነው። ሞገስ ተቀባይነት ነው። ሞገስ ተወዳጅነት ነው። ሞገስ ተፈላጊነት ነው። ሞገስ የስኬት እና የ success master key ነው። ነህምያ የጸለየው አንዱ ስለ ሞገስ ነው። ሞገስ ስጠኝ፣ ይሄ ሰው እንዲሰማኝ፣ እንዲቀበለኝ፣ እንዲፈቅድልኝ፣ አብሮኝ እንዲቆም፣ ለስራው እንዲተባበረኝ በዚህ ሰው ፊት ምሕረት አድርግልኝ፣ ሞገስ ስጠኝ ብሎ ጸለየ። ከዚህ በኋላ ቀጥታ አልፎ ምዕራፍ 2 ላይ የምዕራፍ 2ን ሀሳብ ከመናገር በፊት ሌላ ያደረጋቸውን ነገሮች ልጨምርላችሁ። ምዕራፍ 12 እና 2 12 እና ቁጥር 17 ላይ ሁለት ቃሎች እናገኛለን። እግዚአብሔር እንዲያደርገው ወይም የነገረኝን ነገር ለማንም ሰው አልተናገርኩም ይላል። እንደገና ምዕራፍ 2 ቁጥር 12 ላይ፣ ቁጥር 17 ደግሞ ተነሱና በአካባቢያችሁ ያለውን ይህንን የቅጥሩ መፍረስ እዩ አልኩና መሳለቂያ እንዳንሆን እንነሳና እንስራ ብዬ ንጉሡ የነገረኝን ደግሞ ነገርኳቸው ይላል። አሁን ሁለት ነገር ነው፣ በደንብ ስሙ። የመጀመሪያው እኔ እንዳደርገው እግዚአብሔር የነገረኝን በልቤ ጠበቅኩ ይላል። እንደገና ደግሞ ነገርኳቸው፣ ንጉሡ የነገረኝን ነገርኳቸው፣ ፍርስራሹ እዩ አልኳቸው ይላል። ሁለቱን በጣም ወሳኝ ስለሆኑ ላንሳ። የመጀመሪያው አልተናገርኩም ይላል። ልቤ ጠበቅኩት፣ ሰወርኩኝ ይላል። እግዚአብሔር አደርገው ዘንድ የነገረኝን የሰጠኝን ይሄንን ነገር ከኔ ጋር አቆየሁት፣ አሰነበትኩት፣ አሰላሰልኩት አይነት ነው። ለብቻ ይዤው ቆየሁ፣ እየጸለይኩኝ እያሰብኩ፣ ወደፊት እያሰብኩ፣ ወደኋላ፣ ወደ ቀኝ፣ ወደ ግራ እያልኩ ይዤው ቆየሁኝ ሳልናገር ይላል። አንዳንድ ሁኔታዎች ከእኛ ጋር ይቆያሉ፣ ከእናንተ ጋር ይቆያሉ። ሰው መስማት የሌለባቸው እናንተ ጸልያችሁ እርግጠኛ እስከምትሆኑ የእግዚአብሔር ሐሳቦች ይዣችኋቸው የምትቆዩ ሐሳቦች አሉ። ያለ ጊዜው ከወጡ የሚበላሹ። ነህምያ መጽሐፍ ላይ ባለፈው እንዳየነው ሰሞኑን እናየዋለን። ጌታ ቢፈቅድ አንዱ ወሳኝ ነገር ጊዜ ነው። ወራት ተጽፏል፣ ዓመት ተጽፏል፣ ቀን ተጽፏል እና ዝም ብሎ እነ ኒሳን ተጽፏል። ወሮቹ የአይሁድ ወሮች በሙሉ ተጽፈዋል። ምክንያት ስላላቸው የተጻፉት እና ጠበቅኩት ይላል እየጸለየ ምናልባት ለ4 ወር ይላል መጽሐፍ ቅዱስ ላይ። አንዳንድ መጽሐፍ ቅዱስ አዋቂዎች ደግሞ 5 ወርም ጸልየዋል ይላሉ። እና ከታህሳስ እስከ አፕሪል ባለው ወር ላይ ይዞ ሲጸልይ ነበር ለብቻው። እንግዲህ እንደ ምሳሌ ነው። 5 ወር፣ 5 ዓመት ሊቆይ ይችላል። 5 ቀን ሊቆይ ይችላል። ውስጣችሁ የከበረ ነገር ከገባ በኋላ እግዚአብሔር ጊዜው ነው እስከሚላችሁ ጊዜ የሚጠብቅ ሰው ነበር። ይዤው ቆየሁ ይላል። ለራሴ ብቻ ይዤው በጌታ ፊት ቆየሁ። ክብር ለእግዚአብሔር ይሁን። ለማንም ሳያጋራ፣ ለማንም ሳይነግር በእግዚአብሔር ፊት ይዞት ቆየ። እዚህ ውስጥ አንድ የተወሰኑ ሀሳቦች ላነሳላችሁ ፈልጌ ነው። እግዚአብሔር ራእይን ወይም ደግሞ በልባችሁ አንድ ነገር በሚያስቀምጥበት ጊዜ ቁጥር 16 አልፋችሁ ለአይሁድ ይላል። ምዕራፍ 2 ቁጥር 16 ለአይሁድ፣ ለካህናት፣ ለመኳንንት፣ ለሹማምንት ስራውንም ለሚሰሩ ሁሉ አልነገርኳቸውም ይላል። ለሁሉ 16ኛው ቁጥር ላይ አልነገርኳቸውም፣ ጠብቄው ቆየሁኝ ይላል። ምናልባት ለምንድን ነው እንደዚህ ያደረገው ብለን ስናስብ አንዳንድ ነገሮች ባጭሩ ላንሳላችሁ። ይሄን ያደረገበት ትልቁ ነገር አንደኛ ነገሩን እግዚአብሔር በውስጡ ያስቀመጠው ነገር ንጠረኩልል ብሎ የወቅቱ የእግዚአብሔር ሐሳብ መሆኑ እርግጠኛ እስከሚሆን ድረስ በደንብ አስቦበት ሲጸልይበት ነበር። አንዱ ያጠናው ነበር። ጉዳዩን፣ ነገሩን፣ ችግሩን ሲያጠና ከራሱ ጋር ይዞ የቆየበት ዋናው ምክንያት አንዱ ትክክለኛ የእግዚአብሔር ሐሳብ በትክክለኛ ጊዜ ሊደረግ ይችላል ብሎ ያሰበ ሰው ነው። ሌላውና ትልቁ ነገር የሚያስከፍለውን ዋጋ የተመነ ይመስለኛል። የእግዚአብሔር ሐሳብ ዋጋ ያስከፍላል። እውነተኛ የሆነ የእግዚአብሔር ሐሳብ ወደ ሰዎች በሚመጣበት ጊዜ የምትሰሩት ስራ መልካም ቢሆንም ግን የሚያስከፍለው ዋጋ አለ። ሰዎች ሁለት አይነት ዋጋ ይከፍላሉ። አንዱ ያላስፈላጊ ዋጋ የሚባል አለ። ሁለተኛው ደግሞ አስፈላጊ የሆነ ዋጋ የምንከፍላቸው ዋጋዎች አሉ። ያላስፈላጊ ዋጋ ለመክፈል ነገሩን በልቡ ጠበቀ፣ ግን አስፈላጊ የሆነ ደግሞ ዋጋ ለመክፈል ተዘጋጅቷል፣ እየተዘጋጀ ነበረ፣ ተምኗል። ለዚህ ነው ምዕራፉ ላይ በሙሉ ስትመለከቱ ብቻውን እስከሚቀር ድረስ እነ ጦቢያ፣ እነ ሰንባላጥ፣ ሌሎች even አይሁዳውያኖች ራሳቸው ግማሾቹ በቃ አንችልም ሁሉ ብለውታል። ባለፈው እንዳየነው ምዕራፍ 4 ላይ በቃ ደከመን አይቻልም ብለውታል። እና ሊመጣ ያለውን challenge አውቋል። ለዚህ ነው የእግዚአብሔር ሐሳብ አይቆምም እንሰራለን ስላቸው የነበረው። ስለዚህ የሚያስከፍለውን ዋጋ በደንብ ሲተምን የቆየ ነው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ቁጥር 28 እና 30 ላይ እንደዚህ ይላል። ይህንን ቃል ላያይዘው ስለፈለግኩኝ ላንብብላችሁ። ቁጥር 28፣ ከእናንተ ግንብ ሊሠራ የሚወድ ለመደምደሚያው የሚያበቃውን ያህል እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ ይላል። ሌሎች ነገሮች ይቀጥላል። እዚህ ላይ ካነሳቸው ነገሮች አንዱ ጌታ ኢየሱስ ክርስቶስ አንድን ስራ ሰው ለመስራት በሚያስብበት ጊዜ ጅማሬውን ሳይሆን ፍጻሜውን አይቶ መመዘን አለበት ይላቸዋል። የማይሰራው ነገር አይጀምርም፣ ቢጀምረውና ቢያቋርጠው መሳለቂያና መዘበቻ ይሆናል ይላል ጌታ ኢየሱስ ክርስቶስ ነው ያለው። ነህምያ ይሄ የገባው ይመስለኛል። ስለዚህ ሊሰራ ያለውን የስራውን ታላቅነት ባለፈው አንስቻለሁ። ነህምያ ሊሰራው የተነሳው ስራ አንደኛ ሰፊ ነው፣ ሁለተኛ ትልቅ ነው፣ ሶስተኛ ደግሞ መልካም ነው። መልካም ስራ ነው፣ ትልቅ ስራ ነው፣ ሰፊ ስራ ነው። ስለዚህ ይሄንን ስራ መቼ ጀምሬ መቼ ጨርሳለሁ፣ ምን ያጋጥመኛል፣ ቢያጋጥመኝ ምን አደርጋለሁ ብሎ በደንብ ትርፍና ኪሳራውን በጥንቃቄ የመዘነ ሰው ነው። ስለዚህ አልተናገርኩም በልቤ ጠበቅኩት ሲል እነኝህን ነገሮች ሁሉ እያደረገ የቆየበት ጊዜ ነበር። ይህንን ካደረገ በኋላ ወደ ምዕራፍ 2 ቁጥር 16 ስንመጣ ግን እንደዚህ ይላል። 16 አልፎ ቁጥር 17 እና 18 ላይ ከደረሰ በኋላ ግን ያለንበትን ሁኔታ አይታችኋል ወይ ብሎ ይጠይቃል። ጀምራው ራሱ ጋር ካቆየው በኋላ፣ ነገሩን ካሰላሰለ በኋላ አይታችኋል ወይ? አንዳንድ ሰው ምን እየተደረገ እንዳለ፣ የት እንዳለ፣ ምን እየሆነ እንዳለ even ራሱ እንኳን ያለበትን ሁኔታ አያውቅም። አንዳንድ ጊዜ ችግሮች በቃ ባለፈው ፓስተር ሲጸልይ እዚህ እንደተናገረው እንለምደዋለን አለ። በጣም ትልቅ አባባል እና ከለመድነው normal ይሆንብናል።
የሰዎች መሞት፣ ኃጢአት፣ አስጸያፊ ነውር የሆነው ነገር normal ይሆንብናል ማለት ነው። የምንሰማቸው ነገሮች በሙሉ ይሄ ጆሮ ጭው የሚያደርጉ ዝግንን የሚሉ ኃጢአቶች ስንለምዳቸው ቀላል ምንም ይሆኑብናል ማለት ነው። ስለዚህ እንደዚህ ብሎ ጠየቀ፣ አይታችኋል ወይ እናንተ አይሁዳውያን የኪዳን ሕዝቦች? ሰሞኑን እናያቸዋለን አይሁድን ራሱ። እናንተ የኪዳን ሕዝቦች፣ ለእግዚአብሔር የተመረጣችሁ፣ እግዚአብሔር ሕዝቤ የሚላቸው ሰዎች ያላችሁበት ሁኔታ የኢየሩሳሌም ቅጥር መፍረስ አካባቢያችሁን አይታችኋታል ወይ አለና ጠየቃቸው። ቀጠለና ጉስቁልናውን አነሳ። መሳቂያ እንዳንሆን ያለንበትን ጉስቁልና ተመልክታችኋል ወይ አለና ላንብበው። እኛም እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደተቃጠሉ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌም ቅጥር እንስራ አልኳቸው ይላል። እና አሁን ከዛ ዝቅ አለና የንጉሡ የነገረኝንም ነገርኳቸው፣ እግዚአብሔር ከኔ ጋርም እንደሆነ እግዚአብሔር እጅ እንደሆነች አብራኝም ነገርኳቸው ይላል። እሱ ጋር የቆየው ዋጋውን የተመነበት በደንብ አምኖ የተቀበለው የሚከፈለውን ዋጋ ለመክፈል የተዘጋጀበትን የእግዚአብሔርን ሐሳብ ነገራቸው በግልጽ። ያን ጊዜ አይሁዳውያን በሙሉ ከምርኮ የተረፉት በሙሉ ኢየሩሳሌም የነበሩት በሙሉ ልክ ሲያነቃቸው አብሮ የእግዚአብሔር እጅ ስለነበረ እንነሳና እንስራ አሉ። እሱም በኋላ እንመጣበታለን። ነህምያ ምዕራፍ 2 ላይ ከጸለየ በኋላ እነዚህን ሐሳቦች ይዞ ለስራ ህዝቡን ለማነሳሳት በሙሉ ልቡ ከተነሳ በኋላ የሆኑትን ነገሮች ፈጠን ብዬ እዚህ ምዕራፍ 2 ላይ አነሳለሁ። የመጀመሪያው ቁጥር 1 ላይ ቅድም እንዳልኩት ሞገስ ስጠኝ ብሎ ከጸለየ በኋላ እግዚአብሔር ያደረገው ነገር የመጀመሪያው እግዚአብሔር ከሱ ጋር ነው የሆነው። ነህምያ ላይ ምዕራፍ 2 ላይ ዋና ሐሳብ አድርገን የምናገኘው የእግዚአብሔር አብሮነት ወይም የእግዚአብሔር እጅ ነው። ምዕራፍ 2 ቁጥር 8 እና ቁጥር 18 ላይ ለመልካም የአምላኬ እጅ ከኔ ጋር ነበረች ይላል። እግዚአብሔር ከኔ ጋር ነበር አለ። እግዚአብሔር ከእሱ ጋር ሆነ፣ አብሮት ሆነ። ወገኖች ሆይ ይሄ ነው ታሪክ የሚለውጠው። እኛን ብትጠይቁ፣ አገልጋዮችን ብትጠይቁ፣ የተሳካላቸውን ሰዎች፣ ለውጥ ያመጡ ሰዎች፣ እግዚአብሔርን ያስደሰቱ ሰዎች ብትጠይቋቸው ሊነግሯችሁ የሚችሉት እውነት አንድ ነው። ይሄም የእግዚአብሔር አብሮነት። ስለዚህ ስራ የሚሰራውና ለውጥ የሚያመጣው የእግዚአብሔር አብሮነት ወይም እግዚአብሔር ከሰዎች ጋር ሲሆን ነው። ነህምያ የጸሎቱ መልስ ስለ አባቱ ቤት ስለ ራሱ ወይም ስለ እስራኤል ኃጢአት መናዘዙ፣ በዚህ ሰው ፊት ደግሞ ሞገስ ስጠኝ ብሎ መጸለዩ፣ እንደገና ነገሩን በልቡ ጠብቆ አብረውት ደግሞ ሊሰሩ ላሰባቸው አይሁዶች መንገሩ፣ በውስጡ የተቀመጠውን ነገር ያመጣው ነገር እግዚአብሔርን አብሮነት ነው። እግዚአብሔር ለጸሎቱ መልስ የሰጠው ራሱን ነው፣ እጁን ነው፣ ክንዱን ነው፣ አብሮነቱን ነው። ከዚህ በኋላ እግዚአብሔር ከእሱ ጋር ሲሆን ወይም እግዚአብሔር ጸሎቱን እንደሰማ የምታዩባቸው ነገሮች ፈጠን ብዬ ላንሳ። ምዕራፍ 2 ቁጥር 1 ላይ አርጤክስ ጠየቀው ይላል። አዝነሃል፣ ሐዘንህ በሙሉ የሚታይ ነው፣ የፊት ሳይሆን የልብ ነው አለው። ይሄ ጥያቄ የአርጤክስ ጥያቄ ብቻ እንዳይመስላችሁ ከሰማይ ከእግዚአብሔር ዘንድ የመጣ ጥያቄ ነው። መንገዶች ናቸው፣ ሌሎቹ መገለጫዎች ናቸው። ዋናው የነህምያ የጸሎት መልስ የመጣው ከጌታ ጋር ነው። ሞገስ ስጠኝ ብሎ ጸልዮ ስለነበር ምን ሆነሃል? እንደ ወትሮው አልነበርክም፣ አዝነሃል አለው። አዝነሃል ሲለው ነገረው። ከነገረው በኋላ ምን ትፈልጋለህ? ምን ላድርግልህ አለው። ሰውየው የጸሎት ሰው ስለሆነ አይ የኢየሩሳሌም ቅጥር ፈርሷልና ልሰራ ልሄድ ነው ፍቀድልኝ አይደለም ያለው፣ ልጸልይ ጸለየ ይላል። አንብቡት። ምን ትፈልጋለህ እንኳ ሲለው ጸለየ ይላል። ጸለየ። ምን ማለት እንዳለበት፣ ምን መስማት እንዳለበት በጣም ጠንቃቃ ሰው ነው ያልኳችሁ። የጸሎት ሰው ጸለየ። መልስ ለመቀበል ብቻ ሳይሆን ምን ላድርግልህ ሲለው የሚያደርግለትን ነገር ለመቀበል እግዚአብሔርን ጠየቀ ይላል። ጸለየ ይላል። ላንብብላችሁ። በንጉሥ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሡ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበረ። ቁጥር 2፣ ንጉሡም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራሁና ንጉሡም ንጉሥ ሆይ ሺህ ዓመት ንገስ ይንገስ፣ የአባቶቼ መቃብር ያለበት ከተማ ተፈርታለች፣ በሮቿም በእሳት ተቃጥለዋል፣ ፊቴ ስለምን አይዘን አልሁት ይላል። ቁጥር 4 ላይ ንጉሡም ምን ትለምነኛለህ አለኝ። ቁጥር 4 እኔም ወደ ሰማይ አምላክ ጸለይኩ። ይህን አስምሩበት። እያወሩ ነው፣ እየተነጋገሩ ነው። ነገረው። በነገረው ጊዜ የሐዘኑ ምንጭ ባጫወተው ጊዜ ለነገሡ ምን ልስጥህ፣ ምን ላድርግልህ ሲለው ይሄን ሲለኝ ጸለይኩ። ይሄን ሲለኝ ምን ላድርግ ሲለኝ ወደ እግዚአብሔር ጸለይኩ። ምን ብዬ ልጠይቀው አይነት ማለት ነው። ከዚህ በኋላ ንጉሡ ፊት ሞገስ ሰጠው። ይሄን እንዲያደርግ የሚያደርገው እግዚአብሔር ስለነበረ በንጉሡ ፊት ሞገስ ሰጠው፣ ፈቃድ ሰጠው። ሂድና መቼ ትመለሳለህ? ሂድና ስራ አለው፣ ላከው። ይሄ ብቻ አይደለም፣ ደብዳቤ ሰጠው። ይሄ ብቻ አይደለም፣ የሚያስፈልገውን ለ vision ኑ provision ሰጠው። የሚያስፈልገውን ነገር ሁሉ ሰጠው። እግዚአብሔር ከእሱ ጋር መስራት ጀመረ። ይህን ይዞ ሄደ፣ ተነሳ። ስለዚህ ነህምያ የእግዚአብሔርን ስራ እንዲሰራ ዋና በምዕራፍ 2 ላይ ያገኘው የጸሎት መልስ ትልቅ በረከት ንጉሡ እንዲጠይቀው ፈቃድ እንዲሰጠው አብሮት እንዲሆን ያደረገው እግዚአብሔር ነው። እና እሱም እንደዚህ አለ፣ ለአይሁዳውያን ተነሱና እንስራ ካለ በኋላ ጉስቁልና ውስጥ ነን፣ ኢየሩሳሌም ፈርሳለች፣ በሮቿ በእሳት ተቃጥለዋል። ይህንን እዩ፣ መሳለቂያ እንዳንሆን ተነሱና እንስራ ካለ በኋላ እንደዚህ አላቸው፣ የምንሰራው ከእግዚአብሔር ጋር ነው አይነት ነገር ነው ተናገራቸው ማለት ነው። ስራው ትልቅ ቢሆንም፣ ስራው ሰፊ ቢሆንም፣ ስራው ደግሞ በጣም መልካም ስራ ቢሆንም የምንሰራው ግን ከእግዚአብሔር ጋር ነው አላቸው። ምክንያቱም ቁጥር 20 ላይ የሰማይ አምላክ ያከናውንልናል። ይሄ አንድ ትልቅ መልእክት ነው። እኛም ደግሞ ተነስተን እንሰራለን። ምን ማለት ነው? እኛና እግዚአብሔር እንሰራለን ማለት ነው። እግዚአብሔር ይባረክ። አሜን። አሁንም የጸጋ ቤተክርስቲያን እኔና ፓስተር ፍጹም እዚህ ያሉት አገልጋዮች በሙሉ ወይም ሌሎች እግዚአብሔር የሚጨምራቸው ሁሉ ስራ የምንሰራው የስራው ባለቤት ከሆነው ከልዑል እግዚአብሔር ጋር። አሜን። ስራ የሚሰራው እግዚአብሔር ነው። ከእግዚአብሔር ጋር ደግሞ የሚሰሩ ሁሉ ውጤታማ ይሆናል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ነው። ለመልካም እጁ ከኔ ጋር ነው። ተነሱ፣ ተነሱና እንስራ፣ የእግዚአብሔርን ቤት እንስራ። የምንሰራው ግን ከእግዚአብሔር ጋር ነው። ለዚህ ነው በ confidence፣ በጽናት፣ በእምነት እግዚአብሔር ከእኛ ጋር ሆኖ ይሰራል የምንለው የስራው ባለቤት ከእያንዳንዳችን ጋር ስላለ ነው። እሑድ ዕለታም እዚህ እየተናገርን ነበር። አሁን ቤተክርስቲያን እንሰራለን፣ ወንጌል እንሰራለን፣ ከተማዋን እንወርሳለን እያልን የምንናገረው ልምዳችንን፣ እውቀታችንን ወይ የሆነ ነገር ተማምነን አይደለም። የስራው ባለቤት ልዑል እግዚአብሔር ከእኛ ጋር እንዳለ አምነን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ከእኛ ጋር ነው። ጳውሎስም እንደዛ ይላል እና ከእሱ ጋር ሰራተኞች ነን ይላል። ክብር ለእግዚአብሔር። አሜን። የምንሰራው ከመንፈስ ቅዱስ ጋር ነው። የምንሰራው ከእግዚአብሔር አብ ጋር ነው።
የምንሰራው ከእግዚአብሔር ወልድ ጋር ነው። እሱ ከእኛ ጋር ሲሆን ምን ማድረግ እንዳለብን ያመለክተናል። ምን እንደሚያስፈልገን ይሰጠናል። ምን እንድናደርግ ደግሞ ያግዘናል። ስለዚህ ትልቅ ስራ እንሰራለን። የምንሰራው ግን partner ኣችን እግዚአብሔር ነው። ክብር ለእግዚአብሔር ነው። አሜን። እኛ ለምልክት እንቆማለን። እኛ በጸሎት እንቆማለን። ያለንን ይዘን እንቆማለን። እሱ ደግሞ በማከናወን ስኬት በመስጠት ደግሞ አብሮን ይሆናል። ክብር ለእግዚአብሔር ነው። ከዚህ የተነሳ ትልልቅ ነገሮች ይሆናሉ። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። መዝሙር በቅንፍ 102 ቁጥር 16 ላይ አንድ ትልቅ ቃል አለ። እግዚአብሔርም ጽዮንን ይሰራታል ይላል፣ በክብሩም ይሞላታል ይላል። ስለዚህ ስለ ጽዮን ትንቢት አለ፣ ቃል አለ። ጽዮንን እግዚአብሔር ይሰራታል፣ በውስጧ ደግሞ ክብሩን ይገልጣል፣ ክብሩን ይሞላባታል ይላል። ኢሳይያስ ምዕራፍ 58 ቁጥር 12 ላይ ኢሳይያስም በትንቢቱ ከድሮ ዘመን ጀምሮ የፈረሱት ይሰራሉ ይላል። ከድሮ ዘመን ጀምሮ የፈረሰው ይሰራል፣ የብዙ ትውልድ መሰረት ደግሞ ይታነጻል። የፈረሰውን የሚሰራ የተሰበረውን የሚጠግን እግዚአብሔር ነው። ከፍ ብሎ ቁጥር 11 ላይ እግዚአብሔር ይመራሃል ብሎ ይጀምራል። አንተም ይልና ቀጥሎ ነው የሚዘረዝረው። የፈረሰ ነገር ይሰራል። ክብር ለእግዚአብሔር ይሁን። የፈረሰ ነገር፣ የፈረሰ ቅጥር፣ የፈረሰ ቤተ መቅደስ፣ የፈረሰ ሕይወት፣ የፈረሰ አምልኮ፣ አገር፣ ትውልድ፣ ትዳር፣ ቤተሰብ ይሰራል። የሚሰራው ደግሞ ለምልክት የሚቆሙ ነህምያዎች ይነሳሉ፣ አሉ፣ ይጨመራሉ፣ ወደፊትም ይጨመራሉ። ከእነሱ ጋር እንደ ኃያል እንደ ጨካኝ ልዑል እግዚአብሔር ይቆማል። ስለዚህ ከፊት ለፊታችን ያለው የሥራ ዘመን ነው። የሚፈርሰው ነገር ይፈርሳል። ግንብ ይፈርሳል። የጠላት ግንብ ይፈርሳል። ጠላት የካበው ካብና ግንብ ይፈርሳል። እግዚአብሔር እንዲከብር ስራ ይሰራል። ክብር ለእግዚአብሔር። አሜን። የሥራ ዘመን ነው። የወንጌል ዘመን ነው። የወንጌል ዘመን ወንጌል ይሰራል። ለወንጌል ደግሞ የሚያመቹ ታላላቅ ካቴድራሎች አይዘጉም፣ ይሰራል። ብሩ ወርቁም የጌታ ስለሆነ እግዚአብሔር የተባረከ ይሁን። ኪዳን አለ። እግዚአብሔር ከነህምያ ጋር ሰርቷል። የነህምያን ጸሎት ሰማ። አርጤክስ ፍቃድ እንዲሰጠው አደረገ። ሌሎችን ነገሮች እንዲሰጠው አደረገ። የሕዝቡን ልብ አነሳሳ። አይሁዶች አሉ፣ አብረንህ ተነስተን እንሰራለን አሉ። እንሰራለን፣ አብረን እንሰራለን። እሱ ደግሞ አይዟችሁ፣ አብረን የምንሰራው ከነህምያ ጋር ከአበበ ከከበደ ጋር አይደለም፣ ከቶሎሳ ጋር አይደለም። የምትሰሩት ደግሞ ከሰማይ አምላክ ጋር ነው። የሰማይ አምላክ አብሮ ይሰራል። ክብር ለኢየሱስ ይሁን። አሜን። የሆነ ስራ አለ። ያንን ስራ በባለቤትነት የሚመራው ስኬት በመስጠት የስራው ባለቤት ልዑል እግዚአብሔር ነው። እግዚአብሔር አብሮ ይሰራል። ሌላው እግዚአብሔር አብሮን ይሰራል ብቻ አይደለም፣ አብሮን ሲሰራ ደግሞ ጠላት አለ አላቸው። ነህምያ ሌላው ያደረገው የጠላትን እቅድና አመጣጥ መንገዶች ሁሉ ጠንቅቆ የሚያውቅ ሰው ነበር። እግዚአብሔር ከእኛ ጋር ይሰራል ብቻ ሳይሆን እግዚአብሔር አብሮን ሲሰራ ባለፈው እንዳነሳ ነው። እግዚአብሔር ስራ ሲጀምር አዳዲስ ነገር ሲኖር አትጠራጠሩ፣ ጠላት የሚከራያቸው ሰዎች በየአቅጣጫው ይነሳሉ። ነበሩ፣ አሁንም አሉ፣ ወደፊትም ደግሞ ይኖራሉ። እነ ጦቢያ፣ እነ ሰንበላጥ ነህምያ ላይ ተጠቀሱት። ጠላት የሚከራያቸው ብዙ ክፉ ሰዎች ይነሳሉ። ግን አይዟችሁ፣ የሥራ መሪው እግዚአብሔር ስለሆነ ስራው ይሰራል። ግን መኖሩንና መንገዶቹን ማወቅ ተገቢ ነው። አሉ ቢሆንም ግን የስራው ባለቤት ከእኛ ጋር ስለሆነ እቅዳቸው ይፈርሳል፣ ደግሞ በራሳቸው ሐሳብ መጨረሻ ላይ ይዋረዳሉ ይላል ነህምያ ምዕራፍ 6 ላይ ስትመለከቱ። ስለዚህ እግዚአብሔር ከእኛ ጋር ነው፣ ግን ጠላት ቢኖርም ጠላት ሐሳቡ ይፈርሳል፣ እኛ ግን እንሰራለን። ምዕራፍ 2 ላይ የእግዚአብሔር አብሮነት ከነህምያ ጋር ስለነበረ ሕዝቡ ለስራው ተነሳሱ። የጠላትን ዕቅድ ለይቶ አወቀ፣ ማድረግ የሚገባውን አደረገ። እግዚአብሔርን ይዞ ለስራ ተነሳ። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁን? ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌም ቅጥር እንስራ አልኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እስኪ በሉ፣ ተነስቼ እሰራለሁ ነው። እግዚአብሔር ይባረክ። አሜን። እንነሳና ምን እናድርግ? እንስራ። እንጸልይ። እንቆምና እንጸልያለን ትንሽ። ጌታ ይባረክ። እንነሳና እንስራ። የስራው ባለቤት ከእኛ ጋር ነው። የጸሎት መልሳችንን ሰጥቶናል። እግዚአብሔር አብሮናል። ስለዚህ እሰራለሁ በሉ። ለእግዚአብሔር አሁን በዚህ ዘመን ያለሁት እኔ ነኝ፣ እሰራለሁ በሉ። ክብር ለእግዚአብሔር። እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ ይላል። ሰው ለብዙ ነገር ይበረታል። ለእግዚአብሔር ስራ እንደ መበርታት አይነት መልካም ነገር ወገኖች ሆይ የለም። እግዚአብሔርን ለማክበር፣ ከእግዚአብሔር ጋር እንደመቆም፣ ለእግዚአብሔር ክብር ለማምጣት እንደመጨከን አይነት መልካም ነገር የለም። ስለዚህ ተነሱና እንስራ፣ እንነሳና እንስራ አሉ። ስራ ጀመሩ። አያችሁ፣ የመጀመሪያው ነገር ቤቱ ያለቀው በ52 ቀን ነው። ግን ስራው የተጠናቀቀው ይህን ጊዜ ይሄ ቃል ሲወጣ ነው። በመንፈስ ናችሁ ስሙኝ። በመንፈሳችን ነው የእግዚአብሔርን ስራ መጀመሪያ የምንወርሰው። ዛሬ መንፈሳችሁ እንዲነሳሳ እግዚአብሔር ይፈልጋል። የእግዚአብሔርን ስራ ለመስራት፣ ቤቱን ለመስራት፣ በፈረሰው ቅጥር ለመቆም፣ በጸሎት ለመቆም፣ የእግዚአብሔርን ልብ ለማንቀሳቀስ፣ ምልክት ሆኖ ለመቆም፣ ከእግዚአብሔር ጋር ለመስራት እነሳለሁ ብላችሁ ጨክኑ። ወንጌል እንሰራለን፣ ቤተ ክርስቲያንም እንሰራለን። እግዚአብሔር ደግሞ ከእኛ ጋር ሆኖ ያከናውንልናል። ብሩ የሱ፣ ወርቁ የሱ። አባታችን ሙሉ ጌታ ነው፣ ባለጸጋ ነው። ሃሌሉያ! ያንቺ ጌታ ባለጸጋ ነው፣ የኔ ጌታ ባለጸጋ ነው። አምላካችን ሙሉ ጌታ ነው። እግዚአብሔር አብሮን አለ፣ አለ፣ አብሮሽ አለ። በትዳርሽ፣ በአገልግሎትህ፣ በቤተ ክርስቲያናችን፣ በትውልድ መካከል ዓይኖቻችን ተከፍተው ካየንና ካስተዋልን እግዚአብሔር አለ፣ አብሮን ይሰራል። አብሮን ይሰራል። አብሮን አንድ ሰው ነው የሚፈልገው፣ ሁለት ሰው ነው። 12ማ ብዙ ነን። 12 ብዙ ነን ወገኖች ሆይ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ከአንድ ሰው ጋር ታሪክ መስራት ይችላል። ከነህምያ ጋር ታሪክ የሰራ ጌታ ዛሬ አልተለወጠም። ይሰራል። ዛሬ ይሰራል፣ ይሰራል፣ ይሰራል። ስለዚህ እንዲሰራ ደግሞ ልብሽን ስጪው፣ ልብህን ስጠው። ጸልይ፣ ወደ ጸሎት ግባ፣ ሞገስ ጠይቅ። የማይመለስ ጥያቄ የለም። መጽሐፍ የነገሥታት ልብ እንደሚፈስ ውሃ በእግዚአብሔር እጅ ነው ይላል። ወደ ፈለገው ያዘነብለዋል ይላል። እግዚአብሔር ብድግ ሲል አርጤክስ ዘንበል አለ ወደ ነህምያ። ጌታ ይባረክ። አሜን። የእግዚአብሔር መልስ ስለሆነ፣ ስለዚህ ዛሬ ብዙዎችን government ን ያነሳሳል፣ ሰዎችን፣ ሀብታሞችን፣ ባለስልጣኖች እግዚአብሔር ለስራው ይጠቀማል። እመኑ ወገኖች ሆይ እመኑ። ያልጠረጠራችሁ ሰው ለእግዚአብሔር ቤት ስራ ይቆማል፣ ይቆማል። ያልገመታችሁት ጊዜው ይሁን። እኛ እንጸልይ፣ በፊቱ በእምነት እንቆም። እግዚአብሔር ደግሞ ይሄንን ያደርጋል። ሃሌሉያ። ጸልዩ። እጆቻችሁን ከፍ አድርጉ። ፓስተር ወደዚህ መጥቶ ይጸልይልናል። እንጸልይ ሁላችን።